ቱትሲ ክፍል 14፣ ልብ አንጠልጣይ ታሪክ። ትርጉም መዝሙረ ግርማ፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ። መልካም ቆይታ። ከዛ በኋላ ታሪኬን እንድነግራቸው ጠይቀውኝ ነገርኳቸው። እንግዲያው ወርሃ ገቢሽ ስንት ነው ሲሉ ጠየቁኝ። ምን ያህል ገንዘብ ታገኛለሽ በወር? ምንም። ለዛ እኮ ነው እዚህ የመጣሁት። እስኪ እንግዲህ ግን የለንም። ያው መቼም ስራ እንድታገኝ አግዝሻለሁ። ወላጆችሽ በደንብ እንዳሳደጉሽ ያስታውቃል። ወላጅ አልባ የምትሆኝው መሆን ከፈለግሽ ብቻ እንደሆነ ወቂ። ከአሁን ጀምሮ የተመድ ቤትሽ ቤትሽ ነው። እኔንም እንደ አባትሽ ቁጠሪ። እስኪያመኝ ድረስ ፈገግ አልኩኝ። ፈጣሪ በእውነት የሚንከባከበኝ መላእክት በቃሉ ልክ ጠብቀዋል። በእርግጥ ሁሉንም ፈተናዎች መፈተን ይኖርብሻል። አቶ ሚሆ ቀጠሉ። ይህን ትምህርትሽን ይዘሽ ያ አያዳግትሽም። የመቀመር ጽሑፍና የእንግሊዘኛ ክህሎትሽ እንዴት ነው? መተየብ ባልችልም በመታጠቢያ ቤቱ እንደተደበቅኩ ግን ራሴን እንግሊዘኛ አስተምራለሁ። እንደዚያ ከሆነ እንግዲህ አስቸኳይ የአጭር ጊዜ ትምህርት ያስፈልግሻል። አቶ ሚሁ ከጸሐፊያቸው ከጃኒ ጋር አስተዋውቁኝ። እርሷም መቀመር አጠቃቀም፣ ቃለ ጉባኤ አያያዝና የአቀማመጥ ዝርዝሩን ሁሉ አሳየችኝ። በመቀመሩ ላይ ያሉትን ሁሉንም ቁልፎች ማስታወስ ቻልኩኝ። በተጨማሪ የመጻፊያ ሰሌዳውን ትክክለኛ አምሳል በቁራጭ ክላሰር ላይ ሳልኩት። በመቀመሩ ላይ 3 ቀናት በመፍጀት 3 ሌሊቶቹን ሙሉ ሳልተኛ አድሬ በእጅ በተሳለው ሰሌዳዬ ላይ ስጽፍና ስለማመድ ቆየሁ። ፈጣሪ ጣቶቼን መርቷቸው ሳይሆን አይቀርም። በአራተኛው ቀን የተመድን የትየባ ፈተና በአጥጋቢ ውጤት አለፍኩ። ከተወሰኑ ቀናት በኋላ የእንግሊዘኛውን ፈተና አለፍኩና በተመድ ለመስራት ብቁ ነሽ ተባልኩኝ። በአእምሮዬ ስየው አልሜው ጸልዬበት ነበርና አገኘሁት። ለጊዜው ባይነግረኝም የመዝገብ ቤትን ስራ ቀጥ አድርጌ ይዤው ኖሯል። ወዲያውኑም ሁሉንም ከወጪ ወደ ሩዋንዳ የሚገቡ የተመድ አቅርቦቶች መካከል ኃላፊነት የኔ ሆነ። ከአዳዲስ አነስተኛ ተሽከርካሪዎች እስከ ግዙፍ የምግብ አቅርቦቶች ወሳኝ ስራ ስለሆነ ከተወሰኑ ወራት በፊት እሞት እድን ሳላውቅ በአንድ ሌላ ሰው ትንሽ መታጠቢያ ቤት ውስጥ ቁጢጥ ብዬ እንደነበር ላምን አልቻልኩም። ከሞላ ጎደል ተመሳሳይ የሆኑት የጸሎትና የአዎንታዊ አስተሳሰብን አቅም ቋሚ ማሳያ ነኝ። አምላክ የሁሉንም አዎንታዊ አስተሳሰብ ምንጭ ነው። ጸሎትም የእሱን አቅም ለማጉረፍ ሁነኛ መንገድ ነው። አምላክ ከመታጠቢያ ቤቱ ስንትና ስንት መንገድ አምጥቶኛል። ይህን መንገድ ስጓዝም እያንዳንዷን እርምጃ አብሮኝ ተጉዟል። ከገዳዮች አድኖኛል። ልቤን በይቅር ባይነት ሞልቶታል። እንግሊዘኛ እንድማርም ረድቶኛል። ወደ ደህንነትም መርቶኛል። ጓደኞቼ መጠለያና ምግብ ሰጥቶ በመጨረሻም አቶ ሚሆንና የማልመውን ስራዬን አስተዋውቆኛል። ባለፉት ብዙ ወራት ያለፍኩ ቢሆንም ምንም ይሁን ምን ፈጣሪ ካጠገቤ አልተለየኝም። ብቻዬን አልሆንኩም። አዲሱን ስራዬን በጣም ወድጀዋለሁ። እያንዳንዷን ቀን ካለፈው የበለጠ አስደሳች ነች። በተመድ ብዙ የተለያየ ዜግነት ያላቸው ሰዎች ስላሉ በገዛ አገሬ ጎብኚ ሆንኩ ያህል ተሰማኝ። አዳዲስ ክህሎቶችን በተከታታይ ስማር፣ ሰዎችን ስተዋወቅና እንግሊዘኛዬን ሳሻሽል ቆየሁ። ያለኝ ፈጣሪ ቡራኬ ብቻ ሳይሆን ደሞዜም ጭምር ነው። ወዲያውኑ ላክስቶቼ ገንዘብ መላክና አሎይዜና ልጆቿ ላደረጉልኝ ነገር ሁሉ ለማመስገን ምግብና አዳዲስ ልብሶችን መግዛት ቻልኩ። ቤትና ቤተሰብ በጣም በፈለግኩበት ወቅት ሰጥተውኛል። ግን የመሄጃ ጊዜም እንደተቃረበ አውቄያለሁ። በጥቅምት መጀመሪያ ሁሉም ከፈረንሳይ ምሽግ የመጡት ጓደኞቼ የአሎይዜን ቤት ለቀው ስለሄዱ በአቅራቢያ ያለው ሁሉም ነገር መቀየር ጀምሯል። በ1959ና በ1973ቱ የዘር ጭፍጨፋዎች ያመለጡ የነበሩ ከሚሊዮን በላይ የሚሆኑ ቱትሲ ስደተኞች ከዓለም ዙሪያ ልጆቻቸውን፣ የልጅ ልጆቻቸውንና ያላቸውን አዲስ የባህል ቅርስና እንግዳ ቋንቋዎች ይዘው መመለስ ጀምረዋል። የሀገሪቱንም ገጽታ እንደቀየሩት ነው። 1 ሚሊዮን ስደተኛ ተመለሰ። በዘር ፍጅቱ የተፈጀውን ያህል ቱትሲ መሆኑ ነው ልረዳው የማልችለው ቁጥር። ቱትሲዎች ሲመለሱ ከ2 ሚሊዮን በላይ የሚሆኑ ሁቱዎች የበቀል ግድያዎችን ፈርተው ሩዋንዳን ለቀው ተሰደዋል። አብዛኞቹ በሌሎች ሀገሮች ባሉ ቆሻሻ የስደተኞች መጠለያዎች መሰቃየት እጣዎቻቸው ሲሆን ብዙዎቹ በበሽታና በምግብ እጥረት ሞተዋል። በየስፍራው ስቃይ ነግሷል። አንድ ቀን ብዙ እንዳወቅኩና በቂ ገንዘብ እንዳጠራቀምኩ በሀገሬ ሁኜ የተሸከምኩትን ብስጭት ትቼው ርቄ እሄዳለሁ። ለአሁኑ ግን የማደርጋቸው ትናንሽ ለውጦች አሉ። ሕይወት በሩዋንዳ እየተለወጠ ስለሆነ እኔም አብሬው ልለወጥ ይዣለሁ። አምላኬ በፍቅርና በበጎ ስሜቶች የምከበብበትን አዲስ ቤት እንዲሰጠኝ ለመንኩት። በዚህ ወቅት የአሎይዜን ቤት የፊት በር ስከፍት የራሴን ጸሎት ራሴው እንድመልስ አደረገኝ። ውድ ጓደኛዬና አንድ ክፍል በኮሌጅ አብራኝ ትማር የነበረችው ሳራ በሩ ላይ ቆማ እኔን በማግኘቷ በደስታ ታነባለች። ስትፈልገኝ ቆይታ ነው ያገኘችኝ። ሁለታችንም ተጯጩኸን ተቃቀፍን። ለሰዓታት ስለነበረው ነገር ሁሉ እንዲሁ ስንጠያየቅ እንባችንን ስናዘራ ቆየን። ቄሱ ወንድሞቻችንን ኦገስቲንንና ቪያኒን እንዴት አድርገው በሌሊት እንዳባረራቸውና ልጆቹ እንዴት አብረው እንደሞቱ ስነግራት ልቤ እንደገና ተሸበረች። በጣም እንወዳቸው ስለነበሩ ስለ ወንድሞቻችን፣ ስለ ተቀረነው ቤተሰብ በጣም ተላቅሰን ሳራ ሁሉንም ታውቃቸዋለች፣ ትወዳቸዋለች። ሁሌም ቢሆን እኛ ቤተሰብ እንሆንሻለን አለች ሳራ። ነይ እኔ ቤት ኑሪ፣ መልሰን እህቶች እንሆናለን። ሳራ ለእኔ እጅግ ልዩ ስለሆነችና ችሮታዋንም ስለምፈልገው ወዲያውኑ ተቀበልኩት። በዚያኑ ቀን ዕቃዎቼን አስሬ ወደ ወላጆቿ ቤት ሄድኩኝ። አሎይዜ የሳራ ቤት ከቤቷ 5 ደቂቃ ራቅ ብሎ ስለሚገኝ መሄዴ ምንም አልመሰላትም። ቶሎ ቶሎ እንደምጠይቃትም ቃል ገባሁላት። በወቅቱ ከሳራ ቤት የበለጠ ሰላማዊና ፍቅር የሞላበት ቤት አልተመኘሁም። በዕድሜ የገፉት ወላጆቿ ለ55 ዓመታት ያህል በጋብቻ ኖረዋል። እርስ በርሳቸው ግን አሁንም በአስራዎቹ ዕድሜ ያለን ይመስላሉ። ይቀላለዳሉ፣ ይኮራኮማሉ። አጥባቂ እምነተኞች ሲሆኑ በየቀኑ ጠዋት አብረው ወደ እምነት ቦታ በመሄድ ይጸልያሉ። ቤታቸው ፈጣሪ ጋር የነበረኝን የግል ግንኙነት መልሰው ለመገንባት ትክክለኛው ስፍራ፣ ስለ ቤተሰቤም ለማልቀስና ራሴን መልሼ ለማዳን ሁነኛ ቦታ ነው። ቀስ በቀስ የቆሰለው ልቤ እነ ሳራ ቤት አሁንም እንኳ ወረቀት ላይ ላሰፍራቸው የማልችላቸውን ቃላት እንድናገር ብርታቱን አገኘ። በዚያን ወቅት ሴኔጋል ሆኖ ለኑር ልሙት ለማያውቀው ለወንድሜ ለኤማይብል የምጽፍበት ሰዓቱ ደረሰ። በከፊል ምንም የመላኪያ አገልግሎት ባለመኖሩና በዋነኝነት ቃላቱን ካላየኋቸው እነዛ አሰቃቂ ተግባራት በእውነት እንዳልተከሰቱ አስባለሁ በማለት ይህንን አስቸጋሪ ተግባር በይደር አቆይቸዋለሁ። ችግሮቹ ግን ያው ተከስተዋል፣ እውንም ናቸው። ስለሆነም መጨረሻ ላይ መቀበል ጀማመርኩ። የአባቴን መቁጠሪያ በአጠገቤ ጠረጴዛው ላይ አስቀምጬ መጽሐፉን ተያያዝኩት። ይህኔ ውድ ኤማይብል፣ ይህ በሕይወቴ የጻፍኩት እጅግ አሳዛኙ ደብዳቤ ነው። አንተም የምትቀበለው እጅግ ዘግናኙ። ወላጆችሽ የት ነው የሚኖሩት? ይህ ጥያቄ በተመድ ስራዬን ከጀመርኩ ከጥቂት ወራት በኋላ የቀረበልኝ፣ ልቤ ውስጥ ካልሆነ በስተቀር በሕይወት የሉም በማለት በትዕግስት መለስኩኝ። በዘር ፍጅቱ ተገለዋል? የተመድ ሰቆቃዬን ለመርሳት የምችልበት ስፍራ አይደለም። አዎ፣ በዘር ፍጅቱ ተገለዋል። እዚያ የሚሰሩት አብዛኞቹ ከሀገሪቱ ውጭ የመጡ ስለሆኑ የቤተሰቤን ዕጣ ፈንታ ሲያውቁ የዘውጌ አባላት አብዛኞቹ በተገደሉበት ሁኔታ እኔ እንዴት ልተርፍ እንደቻልኩ ለማወቅ በጣም ይጓጓሉ። ይቅርታ አሉኝ እያዋሩኝ ያሉት ሰውዬ። አላወቅኩም እንዳበሳጩሽ ተስፋ አደርጋለሁ። ስማቸው ኮሎኔል ጉዬ ሲሆን ወደ ሩዋንዳ ሀገሪቱን በማጓጓዝ ተግባር ለማገዝ የመጣው የተመድ ሰላም አስከባሪ ጦር አዛዥ ሴኔጋላዊ ናቸው። እኔን ስለማበሳጨት እንዳይጨነቁ ለኮሎኔሉ ነገርኳቸው። ጥያቄ መጠየቅ ያለፍኩትን ሁሉ ከግምት ውስጥ ሳላስገባው ከሚያሳስቡኝ ነገሮች በጣም ዝቅተኛውን ደረጃ ነው የሚይዘው። አሁንም ቢሆን ከጦርነቱ ወዲህ ባላያቸውም አክስቶቼና በመጣሁበት ኪቡዬ ክፍለ ሀገር የሚኖር አጎት እንዳለኝ አሳወቅኳቸው። ኪቡዬ ክፍለ ሀገር የሚኖር አሃ ኪቡዬ እዚያ ሰፈር የተወሰኑ ወታደሮች አሉ በማለት መለሱልኝ። ዘመዶችሽን መጠየቅ ካስፈለገሽ ላጓጉዝሽና ራሴ ላጅብሽ እችላለሁ። ጓደኛም ከፈለግሽ ማምጣት ትችያለሽ። በሀገሪቱ መዘዋወሪያ ጊዜም ቢሆን አስቸጋሪና አደጋ ላይ የሚጥል ስለሆነ የእሳቸው ግብዣ ትልቅ ችሮታ ነው። በእውነት መቼ እንደሆነ ይንገሩኝና እንሄዳለን። ከ2 ሳምንት በኋላ ሳራና እኔ ወታደራዊ ጠያራ ላይ በቀበቶ ታስረን አንዳችን የሌላችንን እጆች እየያዝን በደስታ እየሳቅን በሩዋንዳ አረንጓዴ ተራሮች ላይ እንበር ጀመር። ሁለታችንም በአየር በረን ስለማናውቅ ኮሎኔሉ የመብረር እድሉን ሲሰጡን እውነት አልመሰለንም ነበር። ውቧን አገሬን ቁልቁል ሳያት የዘር ጭፍጨፋውን አስቀያሚ እውነታ ማመን አስቸገረኝ። በእነዚያ ጨለማ ቀናት ምን ያህል ጊዜ ነው ወፍ ሆኜ በተወለድኩ ብዬ የተመኘሁት? ምን ያህልስ ጊዜ ነው ከመታጠቢያ ቤት እስር ቤት ወጥቼ ከአሰቃቂው ሰቆቃ በላይ ርቄ መብረርን ያለምኩት? እና አሁን እዚህ ወንጀሉ የተፈጸመበትን ስፍራ ተመልሼ ለመጎብኘት ይሄው እበር ይዣለሁ። ከማታባ አምልጬ ኪጋሊ ለመድረስ ስንት ጊዜ ፈጅቶብኝ እንደነበር አውርቼ ልዎታለሁ። ለመመለስ ይሄው 30 ደቂቃ ፈጀብኝ። ይሄው ኤማይብል ከኔ ጋር ቢሆን ብዬ ተመኘሁ፣ ግን አልቻለም። የመልእክት መላላኪያ አገልግሎቱና ገና ቀርፋፋ ሲሆን በዚያም ላይ ከእርሱ የመልስ ደብዳቤ እንኳ ለማግኘት ሳምንታት ፈጅቶብኛል። ከኔ ይሄ ደብዳቤ ስለደረሰውና በሕይወት መኖሬን በማወቁ በጣም ደስተኛ ስለሆነ ስሜቱን ለመግለጽ ቃላት ሊያገኝልኝ እንዳልቻለ ገልጾ ጻፈልኝ። በዘር ፍጅት ወቅት የዜና ዘገባዎችን ይከታተል ስለነበር ሁሉም የቤተሰባችን አባል ከሌላው ሩዋንዳ ውስጥ ካለ ሁሉም ቱትሲዎች ጋር ወድሟል ብሎ አምኖ ተስፋ ቆርጦ ነበር። ለመገደል ካልሆነ በቀር በዘር ፍጅቱ ወቅት ወደ ሀገሪቱ የሚመለስበትም ምንም መንገድ አልነበረው። ለመምጣት ችግር የሆነበት ደግሞ በወቅቱ ለመመለስ ወጪውን መሸፈን አለመቻሉ ነው። ተማሪ ስለሆነ ገቢ የለውም። የሚኖረው 5000 ኪሎ ሜትር ርቆ በሴኔጋል ነው። የአየር መሳፈሪያ ወጪው ብቻ 2000 የአሜሪካን ዶላር ይፈጃል። ይህም የማይታሰብ ነው። ሙሉ ወጪውን ሸፍኖ የሚያስተምረው የአውሮፓ ድርጅትም ሩዋንዳ በጣም አደገኛ የጦርነት ቀጠና ስለሆነ ወደዚያ የምትሄድበትን ክፍያ አልከፍልህም ይለዋል። ወንድሜ ትምህርቱን አቋርቶ መጥቶ ከእኔ ጋር ለመኖር ቢፈልግም እማማንና አባባን የሚያኮራበት ሁነኛ መንገድ ትምህርቱን በከፍተኛ ውጤት መጨረስ እንደሆነ ነገርኩት። በየሳምንቱ ለመጻጻፍ፣ ለወደፊት ለመጠያየቅና ገንዘብም ለማጠራቀም ተስማማን። ወደ ማታባ ላገኘሁት የነፃ አየር ጉዞ ምስጋና ይግባውና ቤታችን ያለ ብቸኛ ቀሪ ወንድሜን እጎበኛለሁ። ትንሿ ወታደራዊ ጠያራ መሬት ላይ ካረፈች በኋላ ኮሎኔል ጎዬ ትራኦሬ ለሚባል ብርቱ ወጣት መኮንን አደራ ብለው በወታደሮቹ ምሽግ አስቀምጠውን ይሄዳሉ። እርሱም ለእያንዳንዱ ወታደር የኮሎኔል ጎዬ ልጆች ናቸው ብሎ አስተዋወቀን። ከዚህ ጊዜ በፊት በነበሩኝ የወታደር ምሽግ ቆይታዎቼ አግኝቼው የማላውቀውን አገኘው። ሳራና እኔ የየራሳችን ክፍል፣ የምንተኛባቸው አልጋዎች፣ ምርጥ ምግብ ብሎም የእያንዳንዱ ወታደር አክብሮትና እገዛ ተቸረን። እንዲያውም እስከ ንጋት ድረስ ባህላዊ የሴኔጋል ዘፈኖችን ሲዘፍኑና እርስ በርሳቸው ሲቀላለዱ አብረን አነጋን። ሳራ በአቀባበሉ ደስ ከመሰኘቷም በላይ ደህንነት ሲሰማት፣ እኔም አገሬ በመግባቴ ደስ ተሰኘው። በማግስቱ ወደ መንደሬ ለመሄድ 8 ኪሎ ሜትር የሚቀረውን የእግር መንገድ ለመጓዝ ስዘጋጅ መኮንን ትራኦሬ ስለ ደህንነታችን ያለውን ስጋት ይናገር ጀመር። የዘር ፍጅቱ ቢያበቃም በሀገሪቱ ግልጽ የሆነ ጥላቻ ስለነገሰ በዚያን ወቅትም ግድያ ይፈጸማል። መኮንኑ በትጥቅ አጀብ ሊልከን ወሰነ። አጀቡም ከሁለት ደርዘን ያላነሱ ወታደሮችና አምስት ብረት ለበስ ተሽከርካሪዎችን ያጠቃልላል። ማታባ በጀግና ኩራት እንገባለን እንጂ እንደ ተመላሽ ስደተኛ አንሽለከለክም። በዚያች መንደር ያን ያህል ጊዜ በፍራቻና ስጋት ተሸሽጌባታለሁ። አሁን ግን ራሴን ቀና አድርጌ መሄድ መልካም ነው። በልጅነቴ በጣም በማውቀው ሰማይ ስር ተሽከርካሪዎችን ስንነዳ ስሜቴ በፍጥነት ወደ ኃይለኛ ብስጭት ተለወጠ። ወንድሞቼንና እኔ ብዙውን ጊዜ እንሄድበት ወደ ነበረው መንገድ ስንገባ ማልቀስ ጀመርኩ። ከዚያም በወቅቱ ጭር ባለው እናቴ ታስተምርበት በነበረው ትምህርት ቤት አልፈን አባታችንን ተከትለን በጠዋት ኪቩ ሐይቅ ወርደን ልንዋኝ በምናልፍበት መንገድ ቁልቁል ወረድን። ሳራ እጇን በትከሻዬ አድርጋ ልታጽናናኝ ብትሞክርም አልሆነም። መጽናናት የምችል አልነበርኩም። በፈራረሱ መስኮቶችና በተዘጉ የውጭ በሮች አጮልቀው የሚያዩኝ ፊቶች ጥላ ይታየኛል። ብዙ ወገኖቼን አሳድገው የገደሉ ጽንፈኛ ሁቱዎች ፊቶች፣ ብዙዎችን የቱትሲዎችን ቤቶች ራሳቸው ካቃጠሉ በኋላ አሁን ብቻቸውን ቆመው ያሉትን ብቸኛ ቤቶች በንብረትነት ይዘዋቸዋል። ከዛም የራሴ ቤት ጋር ደረስን። ጣራ የለ፣ መስኮት የለ፣ በር የለ። ሙሉ በሙሉ ወድሟል። ገዳዮቹ ለጭፍጨፋቸው ሲዘገጃጁ እኛ ለቀናት ሬዲዮ ስናዳምጥበት የነበረውን የተቃጠለውን መሬት የተነሱ ከፊል ግንቦች እየጠበቁት ዘብ ቆመዋል። አንድ ወቅት የወላጆቼ ህልም የነበሩትን ባዶ ክፍሎች እየቃኘሁ በድንጋይ መዋቅሩ ውስጥ ተዟዟርኩኝ። የተጎዱ የቤት ዕቃዎችም ሆኑ የተቃጠሉ ልብሶች አሻራ የለም። ማንም ሊገምት እንደሚችለው ቤቱ ከመጋየቱ በፊት ንብረታችን ተዘርፏል። ብዙ ሕይወት የተረፉ ቱትሲ ጎረቤቶቻችን ወታደራዊ አጀባችንን አይተው ሰላም ሊሉኝ መጡ። በተደበቅኩባቸው ጊዜያት ስለተከሰቱት መጥፎ ነገሮች ነገሩኝ። እናቴ በተቀበረችበት ቦታ ላይ ሆነንም እምዬ እናቴ እንዴት እንደተገደለች ያስረዱኝ ገቡ። የተወሰኑት የዳማሲን ጓደኞች ሊያገኙ የቻሏቸውን የሰውነቱን ክፍሎች በችኮላ ወደ ቀበሩባት አነስተኛ ጉድጓድ ወሰዱኝ። ዘበኛችን የነበረው ካሩብ ወንድሜ ሲገደል ስላየ ንግግሩን ቃል በቃልና እያንዳንዷን ጥቃት ስትዘነዘርበት የነበረውን ክስተት አጫወተኝ። ዘግናኞቹ ትውስታዎች፣ ጭካኔ የተሞላባቸው አረመኔያዊ ዝርዝሮች በዝተው ከምችለው በላይ ሆኑብኝ። ከሐዘኑ ገና ማገገሜ ስለሆነ ቁስሎቼ እንደገና በዚህ አሰቃቂ እውነት ምክንያት በግድ ሲቀፉኝ ተሰማኝ። ጎረቤቶቼና ወታደሮቹን ለእናቴና ለወንድሜ የሚገባቸውን ቀብር እንዳደርግላቸው እንዲያግዙኝ ለመጠየቅ ፈለግኩ። መናገር ግን አቃተኝ። በጉሮሮዬ የተፈጠረው እብጠት ድምፄን ስላቆመው ለወታደሮቹ መልሰው ወደ ምሽጉ እንዲወስዱኝ በእጄ ምልክት ሰጠኋቸው። እማማንና ዳማሲንን ከሸፈነው ምልክት አልባ የአቧራ ክምር አልፈን ከቤቴ ርቀን እየነዳን ሳለን በአፌ መራራ ቆሻሻ የጥላቻ ጣዕም በአፌ መጣብኝ። በመልስ ጉዟችን ወቅት ስናልፍ አጨንቁረው የሚያዩንን ፊቶች አየሁና እነዚያ ሰዎች በእጃቸው ደም እንዳለባቸው በሙሉ ልቤ ታወቀኝ። የጎረቤቶቻቸው ደም፣ የቤተሰቤ ደም። ወታደሮቹ ማታ ላይ ነዳጅ አርከፍክፈውልኝ ወደ አመድነት የሚቀይራትን ክብሪት ጭሬ እንድለኩስባቸው እንዲያደርጉኝ ፈለግኩ። ምሽጉ ጋር ስንደርስ ከማንም ጋር ሳላወራ በቀጥታ ወደ መኝታዬ ሄድኩኝ። ነፍሴ ከራሷ ጋር ተጣላች። ምህረት ለማድረግ በጣም ብሟሟትም ይህንም በማድረጌ እንደታለልኩ ተሰማኝ። ጭላንጭል ምህረት እንኳ አልቀረኝም። የቤቴን መፈራረስ ማየቴና የምወዳቸውን ሰዎች የተተውና ብቻቸውን የቀሩ መቃብሮች መጎብኘቴ መሐሪዋን መንፈሴን አስጨነቃት። ጎረቤቶቼ የቤተሰቤን አሰቃቂ የግድያ ወሬ በጆሮዎቼ ሲያሰራጩ ከነፍሴ ያስወግጃቸዋለሁ ብዬ ያሰብኩት የጥላቻ ስሜት ከማንነቴ ጥግ በታደሰ ጉልበት በግድ ተስፈንጥሮ ወጣ። ልቤ በቀልን ተርባ በውስጤ በገንኩ። እነዛ ክፉ እንስሳት አራዊት ናቸው። አራዊት። ለሰዓታት መኝታዬ ላይ ተገላበጥኩ። ዲያብሎስ እየፈተነኝ እንደሆነ ታውቆኛል። ፈጣሪ ብርሃን ከምህረቱም ነፃነት አርቆ እየወሰደኝ እንደሆነ የአሉታዊ ሐሳቦቼ ክብደት በጨለማው እየመራ ካመጣኝ ብርሃን ሲነጥለኝና ሲጎትተኝ ይታወቀኛል። በዛ ሌሊት እንደተሰማኝ አይነት ብቸኝነት ፈጽሞ ተሰምቶኝ አያውቅም። ፈጣሪ እውነተኛ ባልንጀራዬ ነው። እንደዚህ ስሜቶች በመሃላችን እንደ ግንብ ቆመዋል። ሐሳቦቼ እንዳሳመሙ ታወቅኩኝ። ይህም አሰቀቀኝ። ካልጋዬ ወርጄ ተንበረከኩ። ስለ ርኩሳን ሕዝቦች ፈጣሪ ሆይ ማረኝ ስልም ጸለይኩኝ። እባክህ ሁልጊዜ እንዳደረግከው ይህንንም ህመም ከኔ አርቀህ ልቤን አንጻልኝ። በፍቅርህና በምህረትህ ኃይል ሙላኝ። እነዛን አሰቃቂ ነገሮች ያደረጉት አሁንም ቢሆን ልጆችህ ናቸው። ስለዚህም ልርዳቸው፣ አንተም እንድምራቸው አግዘኝ። አምላኬ እንደወዳቸው እርዳኝ። ሳምባዎቼን ድንገተኛ የአየር ማት ሞላቸው። በከባድ የእፎይታ ትንፋሽ አቃሰትኩ። ራሴንም ትራሱ ላይ እንደገና አሳረፍኩት። ሰላሜን እንደገና አገኘኋት። አሁን ተበሳጭቼ በእጅጉ በግኜም ነበር። ብስጭቴ ግን ለበጎ ሆነ። እንዲቆጣጠረኝ የፈቀድኩለት ይህ ብስጭት ንጹሕ መሆኑን አወቅኩኝ። ምሬት ወይም ጥላቻ የሚባል ነገር የሌለበት። ቤተሰቤን በእጅጉ ብናፍቅም እንደ ግርሻ ወጥሮ ይዞኝ የነበረው ንዴቴ ግን ለቆኛል። ቤተሰቤን የጎዱትን ሰዎች እንዲያውም ራሳቸውን በበለጠ ጎድተዋል። በመሆኑም ላዝንላቸው ይገባኛል። በሰብአዊነት ፈጣሪ ላይ ለፈጸሟቸው ግፎች መቀጣት እንዳለባቸው ማንም ጥርጥር አልነበረውም። ተጠያቂ የሚሆኑትን ለመያዝ ዓለም አቀፍ ፍርድ ቤት ለመቋቋም በተለይ ውይይት ተጀምሯል። ይህም እንዲከሰት ርኅራሄም እንዲኖር እጸልያለሁ። ፈጣሪ የጥላቻን ዑደት ጽንፍ የረገጠን ጥላቻ የሚያቆመውን ምሕረት እንዲለግሰን ጠይቄዋለሁ። ልቤና አእምሮዬ ሁሌም ንዴት ሊሰማቸው እንደሚዳዳቸውም አውቃለሁ። ውንጀላንና ጥላቻንም እንደሚፈልጉ። አሉታዊ ስሜቴ ሲመጣብኝ ይህን ችግር ፈታሁት። እንዲያድግ ወይንም እንዲባባስ አልፈለግኩም። የሁሉም እውነተኛ ኃይል ምንጭ ወደ ሆነው ወዲያውኑ ፊቴን እመልሳለሁ። ወደ ፈጣሪ ይዞራለሁ። ፍቅሩንና ምሕረቱንም ከለላ ድህነት ይሆኑኛል። ራሴን ቀና ሳደርግ ጨረቃ እንደወጣች አየሁ። ወታደሮቹ ሲስቁና ሲዘፍኑ ስለሰማኋቸው ወደ ውጭ ወጣሁ። ሳራና እኔ እርስ በርሳችን ተሳሳቅንና እንደገና እዚያ ባሉት በሁሉም ላይ ፈገግ አልኩኝ። ወታደሮቹ እየተዝናኑ ስለሆነ እኔ በጣም ደስ ያለኝ መስዬ ስቀላቀላቸው ተገረሙ። ሌሊቱን ሙሉ ሲጨፍሩ ሳራና እኔ ታዳሚ በመሆን ስናደማምቅላቸው ቆየን። በቀጣዩ ቀን እናቴንና ወንድሜን እንደ ደንቡ ለመቅበር መኮንኑ መልሶ ወደ መንደሩ ይወስደን እንደሆን ጠየቅኩት። በዋዜማው የገባሁትን ሐዘን አስቦ በእውነት አስፈላጊው ጥንካሬ እንዳለኝ ጠየቀኝ። ጥንካሬውም እንዳለኝ አረጋገጥኩለትና ወደ መንደሩ ያለፈውን ቀን የሚያህል የወታደር አጀብ ፈቀደልኝ። መንገዳችን ላይ በድሮ ቤታችን አቅራቢያ የሚኖሩትን አክስቶቼን ዣኒንና ኤስፔራንስን ለመጠየቅ ቆምን። ከፈረንሳውያን ምሽግ ከወጣን ወዲህ አልተገናኘንም። ሁለቱም ከሰቆቃቸው ሙሉ በሙሉ ባያገግሙም እንዳያያዛቸውማ መቼም የሚያገግሙ አይመስሉም። በወቅቱ ግን ቢያንስ በጣም በተሻለ ሁኔታ ላይ ነበሩ። ስሜት በተቀላቀለበት ሁኔታ በመንገድ ዳር መልሰን ተገናኘን። እኔ ግን ልቤን ወደፊት ለሚጠብቀኝ ጽኑ ግዳጅ በደህና ቆየሁት። የእማማና የዳማሲን ቀብር ላይ የሚገኙትን ሰዎች እንዲፈልጉና አሮጌው ቤቴ ጋር እንዲያገኙኝ ነገርኩ። ክፍል 15 ይቀጥላል።